የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አንድ ሳምንት ህይወታችን ላይ ጨመረልን፣ እናም ተገናኘን። አዎ እግዚአብሔርን ፈጣሪን አመስግነን እስኪንጀምር እናመሰግናለን። በያላችሁበት ጥሩ ጊዜ ነው የምንመኘው። እንዴት ነው ሳምንቱ? እንዴት አለፈ? አሜሪካ ያለው ሙቀት፣ የተለያዩ የሚሰሙ አደጋዎች፣ ኢትዮጵያ ደግሞ ያለው የክረምት ስሜት፣ ብርድ ጫፍና ጫፍ ነው። ቢሆንም እዚህ መሀል ላይ ሆነን የመዝናኛ ዝግጅቶችን በተለይ እዚህ የጋብዝን የተለያዩ እንግዶችን እነሆ እንላለን። ዛሬም እንደተጠበቀ ነው። ማም አለ ይነገር አይነገር። እዚህ ከመጣው በኋላ ሰይፉ እስኪ አግኘው በተለያዩ ማህበራዊ ሚዲያዎች በተለይ የእሱን አባት የሚመስል ሰው አለ በሚል የተለያየ ፕሮግራም ይቀርባል። እሱም እባካችሁ ተው ይላል። ከዛ ጋር በተገናኘ እንደው አውራው አላችሁኝ። የተወዳጁ የቀድሞ የኢቢኤስ እሑድን በኢቢኤስ ባልደረባ የአስፋው መሸሻ ልጅ ጃፒ የሰይፉ በኢቢኤስ እንግዳ ነው። ለጃፒ ጃፒ አለ። ከዛ ውጭ እንግዲህ ሳሚዳንና ኤንዲ ቤተዜማም አሉ እንጂ ከዛ ውጭ የተለያዩ አዳዲስ ነገሮችም አሉ። የዜማ ግብዣ አለ። ወደ ስቱዲዮ እንሄዳለን፣ ወደ አዲስ አበባ። ሊያ ግርማ አዲስ ዘፈኗን ወስንን ታቀርባለች። ለሊያ ሊያ ይታያል። ለሊያ ግርማ። ከዛ ውጭ እንግዲህ ሁሉም አዳዲስ ነገር በሽ ነው። እናንተ የምትልኩት የተለያየ ፈገግ የሚያስብል ጉዳይ አለ። ለዚህም ሳምንት ሰይፉ በኢቢኤስ መድረቅ የለበትም፣ እስኪ በእነዚህ ጉዳዮች ላይ ፈገግም በልብላችሁ የላካችሁልኝን አይተን እንመለስ። ይህንን የ ATM machine የላከልኝ ተመልካቼ ነው። እንደምታዩት ነው። እንደ ሰው ከስር የተጻፈውን እስኪ አሉላ ቀረብ አድርገው እስኪ። አዎ ከ1,000 ብር በላይ አትጠይቁት። የሆነ ከራሱ የሚሰጥ ነው የሚመስለው። የሆነ ሰው አታስቸግሩት አይነት ነገር ነውና ለማንኛውም ከ1,000 ብር በላይ እንዳትጠይቁት። በነገራችን ላይ ሰመረ ባሪያ ያለው እዚህ አሜሪካን ነው እና ሰመረ ጠፋ አለ አንዱ ሰፈር ውስጥ። ሌላ ጓደኛ የሰጠው መልስ ደስ ይላል። ብዙ አትደንግጥ፣ ምናልባት ቼልሲ አስፈርሞት ሊሆን ይችላል። ያው ብዙ ቆዳቸው ጠየም ጠቆር ያሉ ሰዎችን ቼልሲ በብዛት እያስፈረመ ስለሆነ ለማለት ነውና ጠቆር ያለ ሰው ከጠፋባችሁ ብዙ አትደንግጡ፣ ምናልባት ቼልሲ አስፈርሞት ሊሆን ይችላል። ይህ የምትመለከቱት ቪዲዮ እዚህ አሜሪካን ውስጥ ነው። ብዙዎች እንግዲህ ሕጉን ሳይሆን ፖሊስን የሚያከብሩ አሉ። ፖሊስ መኪና ውስጥ ብለው እስኪ ምን እንዳለኒ አሻንጉሊት። ስለዚህ ሕጉን ሳይሆን ፖሊሱን ለሚያከብሩ ደግሞ በእንደዚህ አይነት መንገድ ዋናው ፖሊስ ቤት ተኝቷል። በአሻንጉሊት ፖሊስ ግን ሕግ እያስከበሩ ነው አንዳንድ ቦታ ላይ። ሌላው ተመልካች ይሄንን ብሏል። ኧረ ገንዘብ save አርግ ይለኛል ልቤ፣ ሺህ ዓመት አይኑር ይላል ጭንቅላት። እነዚህ ሁለቱ ነገሮች ሊስማሙልኝ አልቻሉም፣ ተወዛግቤያለሁ ብሏል። ትንሽ ለየት ያለ ነው። የበፊት ተረት ነበረ፣ ልብ የሚመጣው በ40 ገንዘብ በ20። አንዱ ምን አለ፣ ይኸው 20 ላይ ገንዘቡም አልመጣ 40ም ላይ ልቡም የለም እና ያላችሁት ነገር ምንድን ነው ብሏል በ50 ዓመቱ። ለማንኛውም ሁሉም ነገር መሆን ባለበት ሰዓት ለሆነላቸው ግን አመስግኑ፣ እናመሰግናለን። ከዛ ውጭ እንግዲህ በዚህ ልዩ የመዝናኛ ዝግጅት ላይ ያው የጽድቅ መንገድ አለ። የተለያዩ የታመሙ ወገኖች አሉ። አልጋ የያዙ ታመናል አግዙን ይላሉ። በነገራችን ላይ እስከ ዛሬ ድረስ በጣም በርካቶች የአንድ ደቂቃ ቪዲዮ እየላኩ እዚህ አሜሪካን በመላው ዓለም በኢትዮጵያ ውስጥ ያሉትን ጨምሮ የሰይፉ በኢቢኤስ ተመልካቾች በጸሎትም በገንዘብም እንዲሁ እያዋጣ ቆመው እንዲሄዱ ጥረት ያደርጋል። ለማንኛውም በዚህም ሳምንት የተለያዩ ወገኖች አሉ አግዙን ያሉ፣ የእነሱን ቪዲዮዎች ደግሞ አይተን እንመለስ።
ይቺ ህፃን የምታዩት ማህሌት አብርሃም ዱባለ አስፋው ትባላለች። ባለው ሁኔታ በአዲስ አበባ ከተማ በሕክምና ደረጃ እየተከታተልኩ ስኖር የሕክምና ውጤት የተሰጠኝ ምንም አይነት ከዚህ በኋላ ሕክምና የማታገኝና ምንም አይነት በሽታዋ ያለውን ነገር ሊታይላት ስላልቻለ ከዚህ በኋላ እንክብካቤ መያዝ ነው ስለተባልኩኝ ይቺን ህፃን ለመንከባከብ ምንም መቆም፣ መቀመጥ፣ መራመድ፣ መስማት፣ መገንዘብ ስለማትችል፣ መቆጣጠር ስለማትችል በዲያይፐር ነው የምትጠቀመው። ሞላው ኢትዮጵያውያን ወገኖቼ የተቻላችሁትን ያክል እገዛ አድርጉልኝ፣ እርዱኝ።
ወደ ንቅለ ተከላው እንድንሄድ የአቅማችሁን እንድትተባበሩን በእግዚአብሔር ስም እንጠይቃለን።
ሰውን ለመርዳት ሰው መሆን በቂ ነው። እንዴት ናችሁ ውድ ኢትዮጵያውያን፣ ሀገር ውስጥም ከሀገር ውጭም ያላችሁ፣ ዛሬም የእናንተን ቀና ትብብር እንጠይቃለን። ይህ በምስሉ ላይ የምትመለከቱት ወጣት አብርሃም ጎበና ይባላል። ሁለቱም ኩላሊቶቹ fail በማድረጋቸው ምክንያት ከመስከረም 18 2016 ዓ.ም ጀምሮ እስካሁን ድረስ በኤረር ሆስፒታል የኩላሊት እጥበት በማድረግ ላይ ይገኛል። ሆኖም ግን አሁን ላይ ንቅለ ተከላውን ለማድረግ ከ3 ሚሊዮን ብር በላይ ተጠይቋል። ሕክምናውንም ለማድረግ በቂ የሆነ ገንዘብ ስለሌለን የእናንተን ደጋግ ኢትዮጵያውያን እጅ ለማየት ተገደናል። ሰውን ለመርዳት ሰው መሆን በቂ ነው።
ያው እንግዲህ ብዙ ደጋግ ኢትዮጵያውያኖች አሉ። ሰይፉ በኢቢኤስን እየተመለከቱ እነዚህን ወገኖች ታመዋል እናግዛቸው ብለው ገንዘባቸውንም ጸሎታቸውንም አዎ የቻሉትን የሚያደርጉ ደጋግ ከነሱ አልፈው ለሌሎች የሚኖሩ የሰይፉ በኢቢኤስ ተመልካቾች አሉ። ለእነሱ ሁሌም እንደምለው ዝቅ ብዬ አመሰግናለሁ። አዎ እናመሰግናለን። ያው እንግዲህ የክረምቱ ስሜት እንዴት ነው? ምን ችግር አለ? ሰይፉ በኢቢኤስ ይኸው እሑድ ምሽት ፏ እንላለን። የተለያዩ እንግዶች ይመጣሉ እዚህ፣ ከእነሱ ጋር ቆይታ እናደርጋለን። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሜሪካን ሜሪላንድ ኢቢኤስ ግሎባል ስቱዲዮ በቀጥታ አለሁ ለማለት ያህል ነው። ከመሸጋገሪያው በኋላ እንገናኛለን። አይደለም እንዴ?
የስኬቶ ሚስጥር ክሎዝ ሲቲ።